ማድ ተጀመረ ይዛል። አቤት አቤት አቤት! እንዲያው ጦሙ ነው መሰለኝ የከምከም አድርጎኛል። አንተ አብዬ ና ብላ፣ በልተሃል እንዴ ምሳህን? የልጅ ነገር እንካሲ እንካ ከያዝና ብላ። የእናት ጉርሻ ይበላል። አንተ አትጨማለቅ። እንካ ነው የምልህ። ይችን ብቻ ብላት የእኔ እናት፣ ይችን ብቻ። ብዙ ላይ ትበላለህ። ዲክ እንደዛ እሺ። እንዲያው ውሃ ላይ እሳቱም ጾሙ ነው መሰለኝ ጉሮሮ ያደርቋል። አንተ ብላይ እንደምን በልተህ ነው አሁን እኔ ሳልመጣ እንዲያው ብላማ ዝም ብለህ ሞሰቡ እንደሞላ አይደለ እንዴ ያንተ ነገር። እንብላ፣ እናንተም እናቶች እንብላ። ያበሽር ቢመጣ ደህና ጠገብክ? ደግ ደግ። እንግዲህ ጠገብክማ እነዛም ልጆች ይመጣሉ። ወጥ ሰራርቼ ልጠብቃቸው። እዳሴ እንደመጡ ወደዚሁ ነው የሚመጡት። አንተ ልጅ እንዲያው ምኑንም ምኑንም ልሰራራና ልብላና እንጀራ እንኳን አለኝ። ምን ያስገለፍጥሃል? ይሄኛው መንጋጋ አይበላም፣ እህል ትቷል። ማለት እንጀራ እና ወጥ ነው። አንተ ብበላ ኑሮ ይሻልህ ነበረ። ዝም ብለህ ነው ስትጃጃል። አሁን በልተሃል እንዲያው? ተመስገን ጌታዬ። እንግዲህ ምን አልከኝ አንተ? የማን ልጅ? እራሪው አለቀ እንዴ አንተ ነው አለ ያስገለፍጥሃል። እንዲያው አልተበላልኝም። እህሉስ ብቻዬን ሁኜም ነው መሰለኝ። ማዴ ብቻዋን መብላት አትወድም። ሰው ጋር ሲሆን ነው የሚበላላት። Like፣ subscribe፣ share እያደረጋችሁ አበርቱኝ፣ አሳድጉኝ። ማደን ጀምሬያታለሁ ብቻዬን። እንግዲህ ነገ ተነገ ወዲያ ደግሞ ከሰው ጋር ነው ማስቀጥላት ብዬ አስባለሁ። እስኪ በዚህ መልኩ በሞሰብ እየበላን እናስታውሳት ማደን ብዬ ነው። ማድ በሞሰብ ነው የሚበላው በገጠር በክፍለ ሀገር።
ከሙሉ እንጀራ እስካለው ነው የሚያቀርቡት እናቶቻችን። እና ያን ለማስታወስ ያክል ነው ማደን የምሰራው። ሰላም ሁኑልኝ በያላችሁበት፣ ሁላችሁንም እወዳችኋለሁ፣ አመሰግናችኋለሁ። ያው የባባ ድምጽ ይረብሻል፣ ይሄ የታወቀ ነው። እሱ ውጣ ቢባልም እሺ ብሎ ስለማይወጣ እኔ ቤት ከሆንኩኝ ከኔ ጋር ብቻ ስለሚሆን እሱ የመሰለውን ነገር ብቻ ነው የሚያወራው። በጣም ይቅርታ ለዚህ ጠይቃለሁኝ። ምክንያቱም አማርኛ አንዳንዶችን ነው እንጂ የሚያወራው ከዛ ውጭ አያወራም። ያው መስማትና መናገር ሳም እንደሆነ ብዙዎች ታውቃላችሁ፣ ትረዱኛላችሁ ብዬ አስባለሁ። የሆነ ምንድን ነው ድምፁ ምናምን ምናምን እንዳትሉ ብዬ ነው። ባባ ምንም ነገር ቢሆን ዞሮ ዞሮ ስለማይነጠል እንድታውቁት ነው የምፈልገው። ልጄን ደብቄ አይደለም የምሰራው፣ ይፋ አውጥቼ ነው። አመሰግናለሁ። ወዳችኋለሁ። Like፣ subscribe እያደረጋችሁ አበርቱኝ፣ አግዙ። ሰላም ደሩ።